በህወሓትና በፌዴራል መንግስት መካከል ውጥረቱ አይሏል። ፊልድ ማርሻሉ ህወሓት የታጠቀውን ከባድ መሳሪያ እንዲያስረክብ ጥሪ ባቀረቡ ማግስት በትግራይ አደገኛ እንቅስቃሴ ተጀምሯል። ፊልድ ማርሻሉ በትናንትናው ዕለት ያደረጉት ንግግር አሁንም ማነጋገሩን ቀጥሏል። በርካታ ሚስጥሮችንም አውጥተዋል። በዝርዝር ይዘነዋል። ጌታቸው ረዳ ጉድ አሰምተው ተከስተዋል። ህወሓትና ሻዕቢያ ጥምረት ፈጥረው ጦርነት አወጁብን ብለዋል። ኢሳያስ አፈወርቂ እንዲሁም ፋኖን በተመለከተ አነጋጋሪ አስተያየት ሰጥተዋል። በሌላ በኩል ጀነራል ታደሰ ወረደ ወደ ራያ አካባቢ ጦር ማሰማራታቸው የተሰማ ሲሆን ከህወሓት ቁጥጥር ውጭ የነበሩ አካባቢዎችን ጦሩ መልሶ እየተቆጣጠረ መሆኑ ተሰምቷል። ታደምጡታላችሁ። ስለ እግር ኳስ ተጫዋቹ አለልኝ አዘነ በዛሬው ዕለት አንድ መረጃ ተሰምቷል። አለልኝን ማን እንደገደለውና ስለ አሟሟቱ ፖሊስ መረጃ ሰጥቷል። በግድያ ወንጀል የተጠረጠሩ ግለሰቦችም ፍርድ ቤቱ ውሳኔ ሰጥቷል። ጉዳዩን የተመለከተ ዝርዝር ዘገባ ይዘናል። ለትራምፕ ተደጋጋሚ ንግግር ከባድ የመልስ ምት ተሰጠ። ዶናልድ ትራምፕ በህዳሴው ግድብ ላይ ባደረጉት ተደጋጋሚ ንግግር ከኢትዮጵያ ጠንካራ የመልስ ምት ተሰጥቷል። እንመለስበታለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
እስከ 2.3 ሚሊዮን ብር ቅናሽ ያደረግንባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ለሽያጭ አቅርበናል። ምን ይሄ ብቻ፣ ሁለት ቤት ለገዛ አንድ ቤት በነጻ እያልን 40% ከፍለው 60%ቱን ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብሎ የሚከፍሉበትን እድል ያመቻቸው DMC ሪል ስቴት ቀድመው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ከታች ባለው ስልክ ይደውሉ።
ፊልድ ማርሻሉ ህወሓት የአየር መቃወሚያ እንደታጠቀ መሆኑን ተናገሩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ህወሓት ከባድ መሳሪያዎችንና የአየር መቃወሚያ እንደታጠቀ መሆኑን በይፋ ተናግረዋል። በህወሓትና በፌዴራል መንግስቱ መካከል ውጥረት ባየለበት አጋጣሚ ነው ፊልድ ማርሻሉ የህወሓት ኃይሎች ከባድ መሳሪያ አላስረከቡም ያሉት። ህወሓት ዛሬም ከታንክ እስከ መድፍ፣ ከሜካናይዝድ መሳሪያ እስከ አየር መቃወሚያ እንደታጠቀ መሆኑን ፊልድ ማርሻሉ ትናንት በጅማ ተናግረዋል። ፊልድ ማርሻሉ ህወሓት የታጠቀውን ከባድ መሳሪያ ከቀበረበት እያወጣ ነው ያሉት ከዚህ ቀደም ሙሉ በሙሉ ከባድ መሳሪያ ፈቷል ያሉበትን ንግግር ቃል አጥፈው ነው። መንግስት ህወሓት ከባድ መሳሪያ ሙሉ በሙሉ እንደፈታ በተደጋጋሚ መግለጹ የሚታወስ ሲሆን ፊልድ ማርሻሉም ከአንድም ሁለቴ በአደባባይ የተናገሩትን አጥፈው ነው ከባድ መሳሪያ እንደታጠቀ ነው ያሉት። ፊልድ ማርሻሉ በጅማው ንግግራቸው የህወሓት መሪዎች ተው፣ በፓርላማ ተው ተብላችኋል ሲሉ ተደምጠዋል። ህወሓት በፕሪቶሪያ ስምምነት ከፌዴራል መንግስቱ ጋር በገባው ስምምነት መሰረት ወደ ሰላም መመለስ አለበት ያሉት ብርሃኑ የደበቃችሁትን መድፍ ማስረከብ አለባችሁ ብለዋል። ከእናንተ ውጭ ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም፣ ትግራይ የፌዴሬሽን አካል ነው ሲሉ ተደምጠዋል። ፊልድ ማርሻሉ በንግግራቸው ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው በማለት ከኢትዮጵያ እስካልተገነጠለች ድረስ ሜካናይዝድ መሳሪያ መታጠቅ የለባትም ብለዋል። ፊልድ ማርሻሉ አስከትለውም ለመገንጠል ደግሞ ጉልበት አያስፈልግም፣ አሰራር፣ ህገ መንግስት አለ፣ በዚያ ሂዱ ሲሉ ትግራይ መገንጠል እንደምትችል ተናግረዋል። ታንክና መድፉን አስረክቡ፣ አየር መቃወሚያውን አስረክቡ በማለት ህወሓት ከባድ መሳሪያ ፈቷል ሲባል የነበረውን ሐሰት መሆኑን አረጋግጠዋል። ፊልድ ማርሻሉ ህወሓት ያስረከበው ከባድ መሳሪያ መኖሩን የገለጹ ቢሆንም ባለፈው ያስረከባችሁት አለ፣ ደብቃችሁ ያቆያችሁትም አለ ብለዋል። ህወሓት ደብቆታል የተባለውን ከባድ መሳሪያ እያወጣ መሆኑን የደበቃችሁትን አሁን ብቅ ብቅ እያደረጋችሁት ነው በማለት አረጋግጠዋል። ፊልድ ማርሻል ብርሃኑ በጅማው ንግግራቸው ለህወሓት አመራሮች ምክር አዘል መልእክት አስተላልፈዋል። በፕሪቶሪያ ስምምነት መሰረት የደበቃችሁትን መሳሪያ አስረክቡ የሚል ምክር የለገሱት ፊልድ ማርሻሉ ኃይላችሁን ወደ መደበኛ ህይወት እንዲያስገቡም ጠይቀዋል። አክለውም ተፈናቃዮችን የፖለቲካ መያዣ ከማድረግ ይልቅ ተፈናቃይ እንዲመለስ ተባበሩ ሲሉ ፊልድ ማርሻሉ ህወሓትን መክረዋል። ተፈናቃዮችን መያዣ አታድርጉ በማለት ህወሓትን የመከሩት ፊልድ ማርሻሉ እየወጣችሁ ደግሞ በሚዲያ ትፎክሩ በማለት ማስጠንቀቂያ አዘል ምክር ለግሰዋል። ከዚህ ቀደም ደንፍታችሁ ደንፍታችሁ ከኪሳራ በስተቀር ያመጣችሁት ነገር የለም ሲሉ የ2 ዓመቱን ደም አፋሳሽ ጦርነት አስታውሰዋል። ፊልድ ማርሻሉ ምክር ስሙ፣ አቁሙ፣ ወደ ሰላም ተመለሱ በማለት ማስጠንቀቂያ አዘል ምክራቸውን ደምድመዋል።
የጠቅላይ ሚኒስትሩ አማካሪ ጌታቸው ረዳ ህወሓትና ሻዕቢያ በጥምረት ጦርነት አውጀዋል አሉ። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስተር አቶ ጌታቸው ረዳ የህወሓትና ሻዕቢያ ጽምዶ ትግራይ የጦርነት ቀጠና ሊያደርጋት ጫፍ ደርሷል አሉ። ጌታቸው በሁለቱ ኃይሎች ጥምረት ላይ ባሰራጩት መልእክት ትግራይን የጦር ሜዳ ለማድረግ እየተሯሯጡ ነው ብለዋል። ጽምዶ ለትግራይ መከራ እንጂ በጎ ነገር አያስገኝም ያሉት ጌታቸው ይልቁንስ ጥምረቱ የኤርትራውን መሪ እፎይታ ለመስጠት ያለመ ነው ብለዋል። ጌታቸው ትናንት በጉዳዩ ላይ በይፋዊ ማህበራዊ ትስስር ገጻቸው ባስተላለፉት መልእክት ስለ ህወሓትና ሻዕቢያ ጥምረት መረጃ አውጥተዋል። በትግራይ ነገሮች በፍጥነት እየተቀያየሩ መሆኑ ተሰምቷል። ወዲህ ደግሞ የህወሓትና ሻዕቢያ ጥምረት ተባባሪ እንደሆኑ የሚነገርላቸው ጀነራል ታደሰ ወረደ የጌታቸው ደጋፊ ወደ ሆነው ደቡብ ትግራይ ቀጠና ጦር ልከዋል። ጀነራሉ ከቁጥጥራቸው የወጣውን አካባቢን ለመጠቅለል ጦር ሲልኩ ጌታቸው ረዳ ወራሪ ታውጆብናል ሲሉ ቁጣቸውን ገልጸዋል። ጌታቸው የቡድናቸው ደጋፊ አካባቢዎች አመራር የሚለውጥ ኃይል መሰማራቱን ተከትሎ ዝምታቸውን ሰብረዋል። ጽምዶ የተሰኘው የህወሓትና ሻዕቢያ ጥምረት ከህወሓት እጅ የወጡትን አካባቢዎች በኃይል ወደ መጠቅለል መሸጋገሩን አስታውቀዋል። ጌታቸው ኋላ ቀር ቡድን ያሉት የህወሓት ኃይል በኤርትራ የተሰጠውን መመሪያ በደቡብ ትግራይ እያስፈጸመ ነው ብለዋል። ጽምዶ የተሰኘው ጥምረት እውን የሚሆን ከሆነ ከኤርትራ መሪዎች የተሰጣቸውን ቅድመ ሁኔታ ካስፈጸሙ ብቻ ነው በሚል የተሰጣቸውን ግዳጅ ለመወጣት በራያ ቀጠናዎች ላይ ወረራ አውጀዋል ብለዋል። ህወሓት ከኤርትራ የተሰጠው መመሪያ ወደ ወልቃይት ምንም አይነት እንቅስቃሴ እንዳያደርግ የሚል ይገኝበታል ብለዋል። ህወሓት ወደ ወልቃይት እንዳይንቀሳቀስ በኤርትራ ማስጠንቀቂያ የተሰጠው ፋኖ እንዳይቀየም በሚል መሆኑን ጌታቸው ጠቁመዋል። እንዲሁም ሀገረ ትግራይ የሚባል አጀንዳ ፍጹም እንዳይነሳ፣ የአልጀርሱ ስምምነት ሙሉ በሙሉ እንዲቀበሉ፣ ለወታደራዊ ስልጠና የሚሆኑ ወጣቶች ለሻዕቢያ እንዲያቀርቡና ሻዕቢያ እንዲያሰለጥን የሚል ትዕዛዝ ወርዶለታል ብለዋል። ሌላኛው ለህወሓቶች ከኤርትራ ተሰጥቷቸዋል የተባለው የቤት ስራ ለጌታቸው ረዳ ቡድን ቅርበት ያላቸው የደቡብ ትግራይ አማሮችን ማሰናበት ነው ተብሏል። ጌታቸው በመልእክታቸው ጥምረቱን ቅዠት ሲሉ የገለጹ ሲሆን ትግራይን የጦር ሜዳ በማድረግ ለኤርትራ መሪ እፎይታ ከመስጠት ያለፈ ዓላማ አልነበረውም ብለዋል። ጓድ ኢሳያስ ለወያኔ መሪዎች ሲል ብዙ ዋጋ የመክፈል ፍላጎት እንደሌለው ለዲፕሎማቶች ግልጽ አድርጓል ብለዋል። እንደ አንድ ስልጣነ መንበሩ የሚያሳስበው የረጅም ዘመን ልምድ ያለው ፖለቲከኛ ትክክለኛ ውሳኔ ነው ሲሉ ኢሳያስን አድንቀዋል። ኢሳያስ የሚያዋጣውን አሳምሮ የሚያውቅ ሰው ነው ያሉት ጌታቸው በህወሓት አማካኝነት የሚፈልገውን አቅጣጫ እየሰጠ ነው ብለዋል። የኢሳያስ ታዛዥ ሆኗል ያሉት ህወሓትን የተሰጠውን የቤት ስራ ለመወጣት ወደ ደቡብ ትግራይ ወታደራዊ ዘመቻ በማድረግ ሌላ ቀውስ በመፍጠር ላይ ነው ብለዋል። በዚህ ክረምት ወቅት ሁሉም አቅም ለሰላምና ሰላም ብቻ መዋል ሲገባው በህዝብ ላይ ጦርነት ማወጅ በኋላ ቀሩ ቡድን እንደ መፍትሄ ተወስዷል ብለዋል። ለሚፈጠረው ጥፋት ኋላ ቀሩ የሰራዊቱ ከፍተኛ አመራሮች፣ ከሁሉም በላይ የጊዜያዊ አስተዳደሩ ፕሬዝዳንትና ከፍተኛ አመራሮች ዋና ተጠያቂ መሆናቸውን ሊታወቅ ይገባል ብለዋል። ህወሓትና ሻዕቢያ ጥምረት ተባባሪ እንደሆኑ የሚነገርላቸው ጀነራል ታደሰ ወረደ የጌታቸው ደጋፊ ወደ ሆነው ደቡብ ትግራይ ቀጠና ጦር ልከዋል። ጀነራሉ ከቁጥጥራቸው የወጣውን አካባቢን ለመጠቅለል ጦር ሲልኩ ጌታቸው ረዳ ወረራ ታውጆብናል ሲሉ ቁጣቸውን ገልጸዋል። በዚህም የደቡብ ምስራቅና ደቡብ ትግራይ ዞኖችን በጉልበት ለመውረር መሞከር ህዝባችን በሚሉት ህዝብ ላይ ጦርነት ማወጅ ነው ብለውታል። ጀነራሉ ዛሬ ማለዳ በሰጡት መግለጫ አፈንጋጭ ያሉትን የደቡብ ትግራይ አመራር መቀየር አስፈላጊ ሆኖ በመገኘቱ ለውጡን የሚያስፈጽም ኃይል ተልኳል ብለዋል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም መሆኑን አስታወቀ። ጽሕፈት ቤቱ ዛሬ ማክሰኞ ሐምሌ 15 2017 ዓ.ም ለጋዜጠኞች ባሰራጨው መግለጫ ላይ መላው ኢትዮጵያውያን የግድቡን ግንባታ ሂደት ውስጥ በሞራል፣ በገንዘብ፣ በጉልበት፣ በእውቀት መሳተፋቸውን ጠቅሷል። ከዚህ ቀደም የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለታላቁ ህዳሴ ግድብ ግንባታ ድጋፍ ማድረጓን በተለያዩ አጋጣሚዎች የገለጹ ሲሆን ባለፈው ቅዳሜ ደግሞ ግድቡ በአብዛኛው በአሜሪካ ገንዘብ የተገነባ መሆኑን ተናግረዋል። የግድቡ ግንባታ ከተጀመረ ጊዜ አንስቶ የሚያስፈልገው ገንዘብ ከመንግስትና ከህዝቡ በቀጥታ የተገኘ መሆኑና ከየትኛውም ወገን ድጋፍ እንደሌለ ሲነገር ቆይቷል። ከቅርብ ወራት ወዲህ የአሜሪካው ፕሬዝዳንት በተለያዩ አጋጣሚዎችና በማህበራዊ ሚዲያ መድረካቸው ላይ አሜሪካ አስተዋጽኦ ማድረጓን በተደጋጋሚ ሲገልጹ ቆይተዋል። ባለፈው አርብ ሐምሌ 11 2017 ዓ.ም ዋይት ሃውስ ውስጥ ለሪፐብሊካን ፓርቲ ሴናተሮች የራት ግብዣ ላይም ባደረጉት ንግግር አገራቸው ለህዳሴ ግድብ ግንባታ አብዛኛውን የገንዘብ ድጋፍ ማድረጓን ተናግረዋል። ይህንን የፕሬዝዳንቱን ተደጋጋሚ አስተያየት በተመለከተ የኢትዮጵያ መንግስት እስካሁን ይፋዊ አስተያየት ለመስጠት ተቆጥቦ ቆይቷል። አሁን የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ባወጣው መግለጫ ላይ ግን ኢትዮጵያ በአባይ ወንዝ ላይ ግንባታው ከተጀመረ 14 ዓመት የሆነው የግድቡ ግንባታ ወጪ ሙሉ በሙሉ በሀገሪቱ መሸፈኑን አመልክቷል። ለግድቡ በ2017 ዓ.ም እስከ ሰኔ 30 ድረስ ብቻ በቦንድ ግዢና በስጦታ ከሀገር ውስጥ 1.2 ቢሊዮን ብር መሰብሰቡን፣ ከሀገር ውጭ ከሚኖሩ ኢትዮጵያውያን ደግሞ 95 ሚሊዮን ብር መገኘቱን ጠቅሷል። በአጠቃላይ በተለያየ መንገድ ከሀገር ውስጥና ውጭ ከሚገኙ ኢትዮጵያውያን የተሰበሰበው ገንዘብ 1.7 ቢሊዮን ብር መሰብሰቡን፣ ይህም ከእቅዱ የ7% ብልጫ እንዳለው አመልክቷል። ኢትዮጵያ ግድቡን መገንባት ከጀመረችበት ጊዜ ጀምሮ ከሀገር ውስጥ በቦንድ ግዢና በስጦታ 20 ቢሊዮን ብር በላይ፣ ከዲያስፖራው ማህበረሰብ ደግሞ 1.6 ቢሊዮን ብር በላይ መሰብሰቡን አስታውቋል። ማስተባበሪያ ጽሕፈት ቤቱ የግድቡ ግንባታ መጠናቀቁን ገልጾ የቀረው ሪባን መቁረጥ መሆኑን በመግለጫው ላይ ጠቅሷል። ጠቅላይ ሚኒስትር አብይ አህመድ በሰኔ ወር መጨረሻ ከህዝብ ተወካዮች ምክር ቤት አባላት ለቀረቡ ጥያቄዎች ምላሽ በሰጡበት ወቅት የህዳሴ ግድብ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ መናገራቸው ይታወሳል። በእግር ኳስ ተጫዋቹ ግድያ የተጠረጠረችው ባለቤቱ የ16 ዓመት እስራት ተፈረደባት። የጋሞ ዞን ከፍተኛ ፍርድ ቤት በተጫዋች አለልኝ አዘነ ግድያ ላይ የተሳተፉ ሁለት ግለሰቦች ላይ የቅጣት ውሳኔ አስተላልፏል። ባለልኝ አዘነ ግድያ የተከሰሱት ባለቤቱና የባለቤቱ እህት ባል የ16ና 15 ዓመት ጽኑ እስራት ተፈርዶባቸዋል። አንደኛ ተከሳሽ የሟች ያለልኝ ባለቤት አደይ ጌታቸው 16 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ የአደይ ጌታቸው እህት ባለቤት ሉንጎ ሉቃስ የተባለ ግለሰብ 15 ዓመት ጽኑ እስራት ተወስኖባቸዋል። በቀድሞ የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉ ባለቤቱና የባለቤቱ እህት ባል በጋሞ ዞን ከፍተኛ ፍርድ ቤት ጥፋተኛ ተብለዋል። አለልኝ ራሱን ሰቅሎ እንዳጠፋ በወቅቱ የተገለጸ ቢሆንም በምርመራ ሂደት ያልተጠበቀ ውጤት ተገኝቷል። አለልኝ አዘነ ባለፈው ዓመት መጋቢት 17 2016 ዓ.ም በአርባ ምንጭ ከተማ በድንገት ሕይወቱ ማለፉ የሚታወስ ነው። ህልፈቱን ተከትሎም ስላሟሟቱ ብዙ መላምቶች ሲነገሩ የቆዩ ቢሆንም ራሱን አጠፋ የሚለው ግን ለእውነት የቀረበ ሆኖ ሲነገር ቆይቷል። ፖሊስም በተጫዋቹ አሟሟት ዙሪያ የተለያዩ መረጃዎችን በማሰባሰብ በወንጀል የጠረጠራቸውን ሚስቱንና የእህቱን ባል በቁጥጥር ስር በመዋል በጋሞ ዞን ከፍተኛ ፍርድ ቤት ክስ መመስረቱ ይታወሳል። ፍርድ ቤቱ በችሎቱ የፍርድ ሂደታቸውን ሲከታተሉ የቆዩት አንደኛ ተከሳሽ ያለልኝ አዘነ ባለቤት ወይዘሮ አደይ ጌታቸውና የእህቷ ባል ሉንጎ ሉቃስ ላይ ባለፈው ሳምንት የግድያ ወንጀል ፈጽመዋል በማለት የጥፋተኝነት ብይን ሰጥቷል። በዚህም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች በመረጋገጡ ጥፋተኛ ናቸው ሲል ውሳኔ ሰጥቷል። ፍርድ ቤቱ ዛሬ ሐምሌ 15 2017 በዋለው ችሎት በቀድሞ እግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ በተባሉት ሁለት ሰዎች ላይ ቅጣት ጥሏል። አንደኛ ተከሳሽ ወይዘሮ አደይ ጌታቸው ላይ የ16 ዓመት እንዲሁም ሁለተኛ ተከሳሽ ሉንጎ ሉቃስ ላይ 15 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፏል።